ሰላም ጤና ይስጥልን ውድ የእልባት ሚዲያ ተመልካቾች፣ ዛሬ ስለ ኢትዮጵያ የሰንደቅ ዓላማ ታሪክ የምንዳስስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ሰንደቅ ዓላማና የተቃርኖ ትርክት ከዲያቆን ዳንኤል ክብረት። የኢትዮጵያ ሰንደቅ ዓላማ ረዘም ያለ ታሪክ ካላቸው ሰንደቅ ዓላማዎች መካከል አንዱ ነው። መሮዌ የተባለ ሊቅ እንደሚለው የኢትዮጵያ ሰንደቅ ዓላማ ታሪክ ከ10ኛው ክፍለ ዘመን ይጀምራል። መልኩም ሰማያዊ ነበር። በኋላም በዮዲት ጊዜ ቢጫ ሆነ። በዛግዌ ስርወ መንግስት ደግሞ ቀይ ተደረገ። ከንጉሥ ይኩኖ አምላክ በኋላ ሰማያዊው ሰንደቅ ዓላማ ተመልሶ ሲመጣ በ1580 አካባቢ ቀይ መስቀል በመካከሉ ላይ ተደረገበት። በ1680 አካባቢ ደግሞ በመስቀሉ ላይ የፀሐይ ምልክት ተጨመረ። ይህን መረጃ ከሌሎች ምንጮች ለማረጋገጥ ባለመቻሉ ብዙ ሊቃውንት ይጠራጠሩታል። በክብረ ነገሥትም ሆነ ስለ ወታደሮች አለባበስና መሳሪያ በዝርዝር በሚተነትነው የአጼ አምደ ጽዮን ዜና መዋዕል ላይ ስለ ሰንደቅ ዓላማ የተገለጠ ነገር የለም። ፍራንሲስኮ አልቫሬዝ በባሕረ ነጋሽ ዘንድ ሰንደቅ ዓላማ እንደነበር ፍንጭ ሰጥቷል። በአጼ ሰርጸ ድንግል ዜና መዋዕል ላይ ከባሕረ ነጋሽ ይስሐቅ ጋር ስለተደረገው ጦርነት ሲተርክ የቱርክ ሰዎችና የይስሐቅ አሽከሮች ከፊታቸው ሸሹ፣ ሰንደቅ ዓላማውንም አስቀድሞ ቆሞ ከነበረበት ቦታ ነቀሉት። ያ ሰንደቅ ዓላማ ቆሞበት በነበረው ቦታም የዚህ አሸናፊ ንጉሥ ተዋጊዎች ተተኩ ይላል። ይሄም ባሕረ ነጋሽ ይስሐቅ የራሱ ግዛት ወይም የአሸናፊነት ቦታ የሆነውን የሚያመለክትበት ሰንደቅ ዓላማ እንደነበረው ያሳያል። ምን አይነት ቀለማት እንደነበሩት ግን አልተጻፈም። ከ17ኛው መቶ ክፍለ ዘመን ጀምሮ በማዕከላዊው መንግስት ዘንድ የኢትዮጵያ ሰንደቅ ዓላማ ተደርጎ የሚወሰደው መስቀል የተሸከመ የሞዓ አንበሳ ምስል ነበር። በአጼ ሰርጸ ድንግል ስርዓተ ንግስና ጊዜ ዕፀ ዓላማ የሚባል ነገር ነበር። የንጉሱ አርማ የሚሰቀልበት እንጨት መሆን አለበት። ኢብን ኢብራሂም አልጋዚ ወታደሮችን የሚያሰባስብበት ሰንደቅ ነበረው። አንድ ብርጌድ ሲያደራጅ ለብርጌዱ መሪ ያንን ሰንደቅ ይሰጠው ነበር። አረብ ፋቂህ በተደጋጋሚ እንደሚገልጠው ኢማም ኢብራሂም ሰንደቅ ዓላማውን ለተለያዩ የጦር መሪዎች ይሰጥ ነበር። በታሪክ መጽሐፍ ውስጥ ነጭ፣ ጥቁር፣ ቀይና አረንጓዴ ሰንደቅ ዓላማዎች ተጠቅሰዋል። አረብ ፋቂህ እንደሚተርከው የኢትዮጵያ ንጉሥ ወታደሮችም ሰንደቅ ዓላማ ይጠቀሙ ነበር። ምን መልክ እንደነበረው ግን አይገለጥም። ኢዮብ ሉዶልፍ በጻፈው የኢትዮጵያ ታሪክ ላይ የንጉሱ ድንኳን የሚተከልበትን ቦታ የሚወስነው ሹም ንጉሳዊው ዓላማ የሚሰቀልበትን እንጨት መሬት ላይ ይተክላል ይላል። ከ19ኛው መቶ ክፍለ ዘመን ቀደም ብሎ አረንጓዴ፣ ቢጫና ቀይ ቀለማት በተለያየ አደራደር ጥቅም ላይ ይውሉ እንደነበር የዚያ ዘመን ተጓዦች ገልጠዋል። በሽምብራ ቆሬ ጦርነት ጊዜ ሁለት የቤተ መንግስቱ አገልጋዮች የንጉሳዊውን ሰንደቅ ከፍ አድርገው ይዘው እንደነበር የታሪክ ድርሳናት ይናገራሉ። አልፎንዞ ሜንዴዝ እንደሚገልጠው የንጉሱ ጠባቂ ጦር የተለያዩ ቀለማት ያሉትን ሰንደቅ ከፍ አድርጎ ይጓዝ ነበር። መስቀል መስቀል በመካከል የተሰራባቸው ሰንደቆችንም ማየቱንም ገልጧል። 1626 ዓ.ም ኢትዮጵያን የጎበኘው ኢማኑኤል ባራዳስ እንደሚገልጠው በኢትዮጵያ የጦር አደረጃጀት ውስጥ ልክ እንደ አውሮፓ አይነት ሰንደቅ የለም። ነገር ግን ወታደሮች የሚሰበሰቡበት በዓላማ ስር ነው። ይህም በጫፉ ላይ መስቀል ያለው በትር ነው። አልፎንዞ ሜንዴዝ ግን በእንጨት ላይ የሚውለበለቡ ሰንደቅ ዓላማዎች ማየቱን ጽፏል። የተለያዩ ቀለማት ያሉባቸውን ጨርቆች በሰንደቅ ዓላማ ላይ የያዙ ወታደሮች ሰልፍ ሲያደርጉ ተመልክቻለሁ ብሏል። ባንዲራ የሚለውን ስም ጨምሮ በአውሮፓውያን መልክ የሚውለበለብን ሰንደቅ ዓላማ በኢትዮጵያ ያስተዋወቁት ፖርቹጋሎች መሆናቸው ይታመናል። በአንድ በኩል በተለያዩ ቀለማት የሚሰራ ባንዲራ፣ በሌላ በኩል ደግሞ በረጅም እንጨት የሚያዝ አርማ በፖርቹጋሎች ጊዜ ጥቅም ላይ ውለው ነበር። ጄምስ ብሩስ እንደሚለው የተለያዩ ቀለማት ያሏቸውን አንበሶች በጨርቅ ላይ ስሎ በሰንደቅ ዓላማነት መጠቀም ከፖርቹጋሎች ዘመን ጀምሮ የተለመደ ነበር። በኋላ ግን እስከ አጼ ዮስጦስ ዘመን ድረስ ያን መጠቀም ተቀዛቅዘዋል። ምናልባትም ከንጉሥ ፋሲለደስ በኋላ በተፈጠረው ፖርቹጋሎችን የመቃወም ፖሊሲ ምክንያት ሊሆን ይችላል። በጎንደር ዘመን ያለውን የሰንደቅ ዓላማ ነገር በተሻለ ሁኔታ የሚነግረን ጄምስ ብሩስ ነው። በረጅም ሰንደቅ ላይ የመስቀል ምልክት በአናቱ ሆኖ አነስተኛ የሐር ጨርቅ ይውለበለባል። የሚውለበለበው ባንዲራ ግን ወጥ ቀለም አልነበረውም። ቀይ፣ ነጭ፣ አረንጓዴና ቢጫ እንደየሁኔታው ይሰቀላል ይላል። በዘመነ መሳፍንት ሰንደቅ ዓላማን በተመለከተ የተመዘገበ ነገር አይገኝም ማለት ይቻላል። መሳፍንቱ እንጂ ነገስታቱ የራሳቸው ወታደር ስላልነበራቸው ልማዱ እየቀረ መጥቶ ይሆናል። ብዙ ጊዜ ሰንደቅ ዓላማ ከወታደራዊ አገልግሎት ጋር የተገናኘ ነበርና አጼ ቴዎድሮስም ሰንደቅ ዓላማን ለመጠቀማቸው አብረዋቸው የነበሩት የውጭ ሰዎችም ይሁኑ ዜና መዋዕላቸውን የጻፉላቸው ኢትዮጵያውያን ፍንጭ አልሰጡንም። ወጥነት ያለውን ሰንደቅ ዓላማ የመጠቀም አሰራር በሚገባ የሚስተዋለው በአጼ ዮሐንስና በአጼ ምኒልክ ዘመን ነው። የዚህ አንዱ ምክንያት ተደርጎ የሚወሰደው ደግሞ ሁለቱም ነገስታት ከአውሮፓ ጋር የነበራቸው ግንኙነት ነው። በአጼ ዮሐንስ ዘመን የመጡ ተጓዦች ተመሳሳይ ቀለም ያላቸው ሰንደቅ ዓላማዎች ከፍ ተደርገው ተይዘው መመልከታቸውን ጽፈዋል። ከድንኳኖቹ በአንዱ የኢትዮጵያ ንጉሠ ነገሥት አርማ የሆነው የይሁዳ አንበሳ በተለያዩ ቀለማት አጊጦ ይታያል። በሌላው ደግሞ የንጉሱ ማህተም የይሁዳ አንበሳ ተስሎበት ይታያል። በ1866 አካባቢ ጎንደርን የጎበኘው ራፍሬ የተባለው ፈረንሳዊ ተጓዥ ዘላለማዊው አባት በእጁ የኢትዮጵያ ቀለማት ያሉበትን ሰንደቅ ዓላማ እንደያዘ ሆኖ የተሳለ ስዕል መመልከቱን ጽፏል። እነዚህ ቀለማትም ወደ ጎን የተቀመጡ ሲሆኑ ነጭ፣ ቀይና ነጭ ናቸው ይላል። በአጼ ዮሐንስ ቤተ መንግስት የነበረው ሰንደቅ ዓላማ ግን ከዚህ የተለየ እንደነበር ዊንስታንሊ የተባለው ተጓዥ ይናገራል። በ1872 ኢትዮጵያ በነበረ ጊዜ በታላላቅ ኩነቶች ላይ የተመለከተው የንጉሱ ባንዲራ ግምጃ ከላይ ነጭ፣ በመካከል ውሃ ሰማያዊ፣ ከታች ያለው ሰንደቅ ሲሆን በአርማነትም የይሁዳ አንበሳ እንደነበረው አስፍሯል። በአጼ ዮሐንስ ዘመን ወጥ በሆነ መንገድ ሰንደቅ ዓላማ የመጠቀም ልማድ ቢኖርም ቀለማቱ ግን ወጥነት አልነበራቸውም። በ1874 ዓ.ም አዲሱ ጳጳስ ሲመጡ የተያዘው ሰንደቅ ከላይና ከታች ቀይ ቀለም ያለው በመካከሉ ቢጫ ሆኖ የይሁዳ አንበሳ የተሳለበት እንደነበር ስምዖንና ራፍሬ ጽፈዋል። የታሪክ መዛግብት እንደሚያሳዩን ሰንደቅ ዓላማ በኢትዮጵያውያን ዘንድ ያን ያህል ትኩረት የተሰጠው ጉዳይ አልነበረም። የወቅቱ ትኩረት ለዓላማው ማለትም ብዙ ጊዜ መስቀል ወይም መስቀል የተሸከመ አንበሳ ነው። ጥቅም ላይ የሚውለውም አልፎ አልፎ ነው። ያውም ከበዓልና ከወታደራዊ ስነ ስርዓት ጋር በተገናኘ ጊዜ ብቻ ነው። ሰንደቅ ዓላማን በወጥነት መጠቀም ኢትዮጵያ ከምዕራቡ ዓለም ጋር ባደረገችው ግንኙነት የወረሰችው የመንግስትነት ምልክት ነው። አረንጓዴ፣ ቢጫና ቀይ ቀለማት ኢትዮጵያውያን እጅግ በተደጋጋሚ የሚጠቀሙባቸው ቀለማት ናቸው። ቀደምት የብራና መጻሕፍትን ለማስጌጥ በብዛት የሚውሉት እነዚህ ሶስት ቀለማት ናቸው። ወደ ኢትዮጵያ መጥተው የኢትዮጵያን መዛግብት የተመለከቱ የውጭ ተጓዦችም ይህንን ያነሳሉ። ቀለማቱ ከ14ኛው መቶ ክፍለ ዘመን ቀደም ባሉት የብራና መጻሕፍትም ላይ ይገኛሉ። የሰንደቅ ዓላማው ቀለም ከዚህ የተወሰደ ነው ብሎ መደምደም ግን አይቻልም። ምክንያቱም የብራና መጻሕፍቱ በዚህ መንገድ እየተጌጡ የሰንደቅ ዓላማው ቀለም ግን ሲለዋወጥ ቆይቷል። የራስ ወልደ ሥላሴ ወታደሮች መስከረም 16 ቀን 1797 ዓ.ም ባደረጉት ሰልፍ በእጃቸው ላይ አረንጓዴ፣ ቢጫና ቀይ አምባር አድርገው ማየቱን ሄነሪ ሶልት የተባለ ተጓዥ ጽፏል። በሰንደቅ ዓላማ መልክ ግን አልተጠቀሙበትም። በ1948 ዓ.ም ጎንደር ላይ ተደርጎ በነበረ አንድ አውደ ርዕይ የአጼ ዮሐንስ ነው የተባለ ሰንደቅ ዓላማ ቀርቦ ነበር። ሰንደቅ ዓላማው በኢትዮጵያ ጥናትና ምርምር ተቋም ይገኝ ነበር። በወቅቱ የተመለከቱ ሰዎች በጥሩ ሁኔታ የተያያዘ እንዳልነበር ይገልጣሉ። ሰንደቅ ዓላማው ሶስት ቀለማት አሉት። መካከሉ ነጭ ነው። የላይኛው ቀይ ግምጃ ሲሆን የታችኛው ደግሞ ውሃ ሰማያዊ ቀለም አለው። የአጼ ዮሐንስ ነው የተባለ ሰንደቅ ዓላማ ደብረ ታቦር አጠገብ በህሩይ ጊዮርጊስ ቤተ ክርስቲያን ይገኛል። ቀለማቱም ከላይ ቀይ ግምጃ፣ ከመካከል ነጭና ከታች አረንጓዴ ነገር ነው። በነጩ ላይ መስቀል የያዘ የሞዓ አንበሳ ምስል አለው። ሰንደቁ ወደዚህ ቤተ ክርስቲያን የመጣው ከመተማ ጦርነት በኋላ መሆኑም ይነገራል። በሌላ በኩል ደግሞ የአጼ ዮሐንስ መሆኑ የሚነገር ሰንደቅ ዓላማ በመቀሌ አጼ ዮሐንስ ቤተ መንግስት አለ። ሰንደቅ ዓላማው ከላይ አረንጓዴ፣ ከመካከል ቢጫ፣ ከታች ደግሞ ቀይ ነው። በቢጫው ላይ የቅዱስ ጊዮርጊስ ምስል ተስሎበት ይታያል። አጼ ምኒልክ በመጀመሪያው የንግስና ዘመናቸው ይህ ነው የተባለ ሰንደቅ ዓላማ አልነበራቸውም። በኋላ ግን በ1867 ዓ.ም ፔሬ አርኖክስ የተባለ ፈረንሳዊ ሰው አንድ ሰንደቅ ዓላማ በስጦታ መልክ አመጣላቸው። ሰንደቅ ዓላማው በሶስት ቀለማት የተሰራ ሲሆን ሰማያዊ፣ ነጭና ቀይ ቀለማት ነበሩት። አቀማመጣቸውም በቅደም ተከተል ከላይ ወደ ታች አግድም ነበር። በዚያው ዘመን ቀይ ግምጃና ነጭ ቀለማት በረጅም የቀርከሃ እንጨት ተሰቅለው ማየቱን ይህው ተጓዥ ጽፏል። ሰላም ጤና ይስጥልን ውድ የእልባት ሚዲያ ቤተሰቦች፣ ለዛሬው የነበረን ክፍል አንድ ቆይታ በዚህ ተጠናቋል። በቀጣዩ በክፍል ሁለት እስከምንገናኝ ድረስ እንደተለመደው ቻናሉን subscribe፣ like፣ comment ለሌሎችም share በማድረግ ይጠብቁን። መልካም ጊዜ።